ሰላም ጤና ስጥልኝ ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማለሁ። ከዜናዎቹ ጋር ሉዋማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የተባበሩት መንግስታት ድርጅትና የፌዴራሉ መንግስት ተሽከርካሪዎችን በመጠቀም ለኦነግ ሸኔ ሊቀርብ የነበረው ድጋፍ በቁጥጥር ስር ውሏል። በኮሪደር ልማቱ ሁለተኛ ምዕራፍ የሚለሙ አካባቢዎች ይፋ ተደርገዋል። ቀዳሚ ወዳደረግነው ዜና ስናልፍ፣ መነሻውን ደቡብ ሱዳን ያደረገና ለሸኔ የሽብር ቡድን ሊተላለፍ የነበረ ህገወጥ መድኃኒት ከስድስት ተጠርጣሪዎች ጋር በጋምቤላ ክልል በቁጥጥር ስር ውሏል። ህገወጥ መድኃኒቱ በቁጥጥር ስር የዋለው በኢፌዴሪ መከላከያ ሰራዊት የተቀናጀ ዘመቻ መሆኑ ተገልጿል። መነሻውን ደቡብ ሱዳን አድርጎ በጋምቤላ ክልል ላሬ ወረዳ በቤት ውስጥ የተከማቸና ከላሬ ዋንኬ አድርጎ በሜራ ወደ ኦሮሚያ ክልል ቄለም ወለጋ በተባባሪዎቻቸው አማካኝነት ለሽብር ቡድኑ ለማድረስ የተዘጋጀው መድኃኒት ለሽብር ቡድኑ ለማድረስ ጥቅም ላይ የዋሉት ሁለት ተሽከርካሪዎች ናቸው። አንደኛው ተሽከርካሪ የተባበሩት መንግስታት ድርጅት መለያ ያለውና ታርጋ ቁጥር 1448 የሆነ ተሽከርካሪ ሲሆን፣ ሌላኛው ተሽከርካሪ ደግሞ ኮድ 4 ጋም ታርጋ ቁጥር 00471 ነው። ይህም ለፌዴራል መንግስት ተቋማት የሚሰጥ ታርጋ መሆኑ ታውቋል። በኢፌዴሪ መከላከያ ሰራዊት ዳሎል ማዕከላዊ እዝ 104ኛ ራስ ዳሽን ኮር የ35ኛ ዋሊያ ክፍለ ጦር ዋና አዛዥ ኮሎኔል ደሳለኝ ሙላው እንደገለጹት፣ ሰራዊቱ በቄለም ወለጋና ጋምቤላ ክልል በተሰጠው የሰላም ማስከበርና ህገወጥነትን የመከላከል ተልዕኮ መሰረት አመርቂ ውጤት እያስመዘገበ መሆኑን ገልጸዋል። በዚህም ከ7 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው መድኃኒቶች ለአሸባሪው ሸኔ ሊተላለፉ ሲሉ ከነተጠርጣሪዎቹ በቁጥጥር ስር ውለዋል ብለዋል። መድኃኒቱ ለጠላት ሊተላለፍ የነበረው ከደቡብ ሱዳን ተነስቶ ላሬ ወረዳ ከገባ በኋላ ለሽብር ቡድኑ ማስተላለፍ በሚያመቹ ቀበሌዎች ማለትም ዊንኬ ሜራና አኩላ ቀበሌዎችን በማድረግ በጋማ ከብት በመጫን በተባባሪዎቻቸው አማካኝነት ወደ ቄለም ወለጋ ለማሳለፍ እንደነበር ገልጸዋል። እንዲሁም በሌላ አቅጣጫ ደግሞ በቀጥታ ወደ ጋምቤላ ከተማ በማስገባት ወደ ኦሮሚያ ክልል ሸበል ቀበሌ በማድረግ ለሽብርተኛው ሸኔ ለመስጠት እንደነበር አብራርተዋል። ለሸኔ ሊቀርብ የነበረውን መድኃኒትና መድኃኒቱን የጫኑት ተሽከርካሪዎች ከነተጠርጣሪዎቹ ሊያዙ የቻሉት ከበላይ አካል በተሰጠ ትዕዛዝና በደረሰ መረጃ መሰረት መሆኑን በመከላከያ ሰራዊት የ35ኛ ዋሊያ ክፍለ ጦር የሁለተኛ ፋሲል ሬጅመንት ዘመቻ ኃላፊ መቶ አለቃ አምሳሉ አበባው ገልጸዋል። የ35ኛ ዋሊያ ክፍለ ጦር ጤና ኃላፊ ሻለቃ አያሌው ሽቶ በበኩላቸው ህገወጥ መድኃኒቱ አብዛኛው የወባ መድኃኒቶች መሆናቸውን አንስተው ለሽብር ቡድኑ ሳይደርስ በመከላከያ ሰራዊቱ ክትትልና ጥረት ህልም ሆኖ ቀርቷል ብለዋል። በኮሪደር ልማቱ ሁለተኛ ምዕራፍ የሚለሙ አካባቢዎች ይፋ ተደርገዋል። በሁለተኛው ምዕራፍ የኮሪደር ልማት ፕሮጀክት የሚለሙ አካባቢዎች ይፋ የተደረጉ ሲሆን፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የ2016 በጀት ዓመት የስራ አፈጻጸም ሪፖርታቸውን ለከተማው ምክር ቤት ባቀረቡበት ወቅት በሁለተኛው ምዕራፍ የኮሪደር ልማት የሚለሙ አካባቢዎችን አሳውቀዋል። በተለይም የከተማዋ ክፍሎች በጥቅሉ 31 ኪሎ ሜትር የሚሸፍን የኮሪደር ልማት በሁለተኛው ምዕራፍ እንደሚከናወን ነው የገለጹት። ከንቲባ አዳነች በሁለተኛው ምዕራፍ የኮሪደር ልማት የሚካተቱት አካባቢዎችን ዘርዝረው ያቀረቡ ሲሆን፣ በቀዳሚነትም ከየረር እስከ ኮዬ አደባባይ ያለው 14.8 ኪሎ ሜትር የሚሸፍነው የኮሪደር ልማትን ጠቅሰዋል። ይህ ፕሮጀክት በሁለተኛው ምዕራፍ የኮሪደር ልማት እንዲለሙ ከተለዩት ሌሎች አካባቢዎች ቅድሚያ ትኩረት ተሰጥቶት የልማት ስራው እንዲጀመር መወሰኑንም ተናግረዋል። ሌላው በሁለተኛው ምዕራፍ የኮሪደር ልማት ውስጥ የተካተተው መስመር በተለምዶ ቦሌ ሆምስ ተብሎ በሚጠራው አካባቢ ወይንም ከቦሌ አየር መንገድ VIP ተርሚናልን መነሻ በማድረግ መዳረሻውን ጎሮ አደባባይ የሚያደርግ 4.4 ኪሎ ሜትር የሚሸፍን የኮሪደር ልማት መሆኑን ተናግረዋል። ሌላው በሁለተኛው ምዕራፍ የኮሪደር ልማት ውስጥ የተካተተው አካባቢ ደግሞ መነሻውን ቦሌ ሚካኤል አድርጎ እስከ ቡልቡላ አደባባይ የሚዘልቀውና 6.5 ኪሎ ሜትር የሚሸፍነው መስመር ነው። በተጨማሪም ከቡልቡላ አደባባይ እስከ ኮዬ አደባባይ የሚዘልቀውና 6.3 ኪሎ ሜትር የሚሸፍነው መስመርም በሁለተኛው ምዕራፍ የኮሪደር ልማት ውስጥ መካተቱን ከንቲባዋ ተናግረዋል። ውድ የሪፖርተር ተከታታዮች፣ የዕለቱ ዜናዎች እነዚህ ነበሩ። ስላደመጣችሁን እናመሰግናለን።